ስለ ቪዛ አዲስ ሕግ ለወጣው እና ደላላዎች ተብዬዎች ለነሱ መልእክት አለኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ውድ ኢትዮጵያውያንና ኤርትራውያን በሙሉ ተከታዮቼ ሰላማችሁ ይብዛልኝ። ወዳችሁና ፈቅዳችሁ ለምትከታተሉኝ ለምታበረታቱኝ በሙሉ ከልብ ነው የማመሰግነው። ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ቤተሰብ ላልሆናችሁ ደግሞ ቤተሰብ አድርጉ። ይህን ቻናል በመጀመሪያ subscribe ማድረጋችሁን አትርሱ። የደወል ምልክቱን on አድርጉ። አዳዲስ ቪዲዮዎች ለእናንተ ጥሩ መረጃዎችን፣ አዝናኝ ጥሩ ነገሮችን የምላችሁም ለእናንተ ጋር ስለማደርስ ቤተሰብ ሆናችሁ ተቀላቀሉ። የደወል ምልክቱን ደግሞ on ማድረጋችሁን አትርሱ። አዲስ ቪዲዮ በምለቃቸው እናንተ ጋር እንድደርሳችሁ በፍጥነት። ነባሮች ደግሞ ለምታበረታችሁ በሙሉ ከልብ ነው የማመሰግነው። እሺ፣ ዛሬ ይዤ ወደ መጣሁት እሄዳለሁ። ዛሬ ሁለት ነገር ይዤ ነው የመጣሁት። ኢማራት ለምትኖሩት አዲስ ለወጣው መረጃ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት እጋብዛለሁ። ሌላ ነገር ደግሞ ደላላዎች ተብዬዎች፣ ሌቦች ማለት ነው፣ ለሆዳችሁ ብቻ ለእናንተ የምትሮጡ ለሰው የማታስቡ የእውነት የሰው ፍጡር ያላደላችሁ ለእናንተ መልእክት አለኝ ዛሬ ለእናንተ ላስተላልፍ ነው የመጣሁት። በአሁኑ ሰዓት ኢማራቲ ላይ ቤት ይቁጠረው በጣም ብዙ ልጆች 7 ወር አንድ አመት ሁሉ ብዙ ወራት ስራ ፈተው ተቀምጠው ነው ያሉት። ኢማራቲ ላይ ስራ የለም። ልክ ኮሮና ከመጣ ወዲህ ኢማራቲ ስራ ጠፍቷል። አሁን ደግሞ እየባሰ ነው የሄደው እንጂ የቀን እየመጣ አይደለም። በፊት ተሟርጦ ነበር ስራ የሚገባው። አሁን ግን ስራ የሚባል የለም። ያን እያያችሁ ከቤሩት ያሉ ልጆችን ከኩዌትም ከተለያዩ ያሉ ሀገራት ልጆችን ወደ ዱባይ የምትመጡ እያላችሁ እያመጣችሁ እሳት ውስጥ እየማገዳችኋቸው ነው ያላችሁት፣ ደላላ ተብዬዎች ማለት ነው። ይህን እያያችሁ ግን እናንተ ለብራችሁ ብቻ ብላችሁ የሰውን ሕይወት የምታበላሹ ለምንድን ነው? ዛሬ ጥያቄ አለኝ ማለት ነው። መልእክቴ ይሄ ነው። መጨረሻ ላይ ደግሞ አስተላልፍላችኋለሁ ስለ visit ማለት ነው። የወጣውን አዲስ ሕግ ስለ visit አስተላልፍላችኋለሁ። ደላላዎች ተብዬዎች ግን እና ሌሎች ደግሞ እያያችሁ ይሄን ነገር ኢማራቲ ውስጥ በፍጹም ስራ የለም፣ አትምጡ። ስንቶች ናቸው ወንዶች በተለይ ሴቶቹ ይሻላሉ። ቤት ውስጥ ሆነው የበሉትን ይበላሉ፣ ያገኙትን ይበላሉ። ከጓደኛም ከምንም ብለው ተበደሩ ምንም እየኖሩ ነው። የእውነት ከምንም በላይ ደግሞ የሚያሳዝኑኝ ወንዶች ስራ ፈተው ቤት ተቀምጠው፣ የእውነት ካለ ስራ መቀመጥ ማለት በጣም ከባድ ነው። ብዙ ወንዶች ናቸው የእውነት እየተጨናነቁ እኔ አይምሮ ሊዛባ ነው፣ እባክሽን ስራ ፈልጊልኝ የሚሉ በውስጥ ስንቶች ናቸው። የእውነት ቆጥሬ አልዘልቃቸውም። በጣም ብዙ ልጆች ናቸው ስራ ፈልጊልን እባክሽ የሚሉት ወንዶቹ ራሱ ከሴቶቹ ማለት ነው። ለምን ሌሎች ሴቶች ውስጥ ብትሆኑ ስደትን ያያችሁ ስራ እንደሌለ ኢማራቲን እያወቃችሁ ወንድሞቻችሁን ለምን ታመጣላችሁ? እሳት ውስጥ ለምን ትማግዳላችሁ? እሳት ማለት ነው። አሁን ሙቀት ነው ገና ራሱ ቀዝቃዛው አልመጣም እኛ ጋር ዱባይ ላይ ማለት ነው። በዚህ ሙቀት በዚህ እሳት ውስጥ እናንተ አምጥታችሁ የምትማግዷቸው ለምንድን ነው? እሳት ውስጥ ነው እያስገባችኋቸው ያላችሁት እንጂ መልካም ስራ እየሰራችሁ አይደለም። ወንድሞቻችሁን ራሱ የምታመጡ ልጆች ማለት ነው። ስራ ቢኖር okay፣ እናንተ ስራ አግኝታችሁላቸው ready ስራ ኑሮ ቀጥታ ወደ ስራ የሚገቡበት አይነት መንገድ ቢኖር ብታመጧቸው መልካም ነው፣ አምጧቸው። ግን ስራ የለም። ስራ የለ ሆኖ እናንተ በ visit ታመጣላችሁ። አንደኛ የኢቃማ
ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት
ሁለተኛ ነገር ደግሞ የምግብ አለ፣ አለ፣ ስንቱ አለ።
ዛሬ መዝናኛ ቦታ ነው አብረን
ስለዚህ አይምሯቸው መጥተው ከሚዛቡ ችግር ነው።
በጣም ደስ የሚል ቦታ
ቢሆንም የሰሩትን ነገር ኢትዮጵያ ቢሰሩ፣ እዛ ብከፍቱላቸው ቢሰሩ ይሻላል እንጂ ወንድሞቻችሁን እያመጣችሁ እሳት ውስጥ ባታስገቧቸው መልካም ነው። ስንቶች ናቸው ወንዶቹ ቢሆኑ ሴቶቹ ቢሆኑ አይምሯቸው እየተዛባ ያለው በአሁኑ ሰዓት? ለምን ስራ የለም? በፍጹም ስራ የሚባል ኢማራቲ የለም። አንደኛ ሙቀቱ over ነው፣ በጣም ሙቀት ነው። ሙቀቱን አይችሉትም። በጣም ነው የሚሞቀው እሳት ማለት ነው። ስለዚህ በዚህ እሳት ውስጥ አምጥታችሁ ከምትማግዷቸው ከምታስገቧቸው እሳት ውስጥ ባታመጧቸው መልካም ነው። ሌላ ነገር ደላላዎች ተብዬዎች ማለት ነው። ለብር ለምንድን ነው የምትሮጡት? እናንተ ለህይወታችሁ አታስቡም? እኛ በዚህ እናመጣለን ከዱባይ ከኔ ኑ እያላችሁ ኩዌትም ያሉትም ይሁኑ ቤሩትም ያሉትም ይሁኑ የተለያዩ ሀገራት ያሉትን ልጆች ወደ ዱባይ የምታመጡ ልጆች ለምንድን ነው ግን ጤነኛ ናችሁ? ደላሌዎች ተብዬ ማለት ነው። የእውነት ይህም በጋራ በማህበር ሰርተን ዱባይ ያላችሁ በሙሉ ማለት ነው ደላላ ተብዬዎች መያዝ አለባቸው። በቃ አሁን ላይ ኢማራቲ ላይ ስንቶች ናቸው እየቀወሱ ያሉት? ቤት ይቁጠረው። በጣም አስቸጋሪ ነው። አሁን ላይ ያለው ኢማራቲ ላይ በጣም ችግር ነው ለሰራተኛ ማለት ነው። ሌላ ነገር አሁን visit ደግሞ የ3 ወር የለም፣ የ3 ወር ቀርቷል ማለት ነው። አዲስ ህግ ወጥቷል። የ3 ወር visit የለም። እስከ ዛሬ የ3 ወር ነበረ። አሁን ግን የ2 ወር visit ነው ያለው። የ3 ወር ማሳደስም ሆነ የለም፣ ማሰራትም አይቻልም። የ3 ወር የ2 ወር visit ነው ያለው ማለት ነው። እና በጣም ከባድ ነው። ብሩም over ነው። ድጋሜ ማሰራት ደግሞ አይቻልም። በፊት የ3 ወር የ3 ወር visit ማሰራት ይቻል ነበረ። አሁን ግን ሁለት ጊዜ ነው ማሰራት የሚቻለው። ከሁለት ውጭ ግን አይቻልም ማለት ነው። እዚህ ሀገር በጉብኝት በ visit ራሱ በጉብኝት መምጣት የሚችሉ ልጆች መምጣት ይችላሉ። ግን የሚመጡት ሁለት ጊዜ ያሳድሳሉ፣ ከዛ ይመለሳሉ ማለት ነው። መቀጠል እዚህ አይችሉም። በ visit መጥተው የ2 ወር ነው የሚያሰሩት። የ2 ወር አሰርተው እዚህ ሁለት ጊዜ ማሳደስ ይቻላል። ከዛ ውጭ ግን አይቻልም ማለት ነው። ስለዚህ visit ኤ አለቀ ብለው አንደኛ ጭንቀት ውስጥ ነው የሚገቡት። ስለዚህ በአሁኑ ሰዓት እኔ አታንጧቸው ነው የምለው። ወንድሞቻችሁን ለማምጣት የምታስቡ ደላላዎች ተብዬዎችም ማለት ነው፣ ከቤሩትም ያሉትን ወደ ዱባይ የምታመጡ አሁን ድረስ ራሱ አላችሁ። በጣም የተለያየ group ኦች ተከፍቷል። ዋትሳፕ እኔ የሌለውበት group የለም፣ የእውነት ለመናገር ማለት ነው። ብዙ group ኦች አለውበት።
ግቢ።
በዛ group ራሱ እያየው ነው ደላሌዎች።
ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ?
እነዚህ ደላላዎች
ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ዛሬ መዝናኛ ቦታ
ለምን አሁን ስራ በሌለበት እንትን እኛ ወደ ዱባይ እናመጣለን እያላችሁ የምታመጧቸው ልጆች አሉ።
አብረን የምትሄድ ማለት ነው። በጣም ደስ የሚል ቦታ።
እነሱን አምጥታችሁ የት ውስጥ እንደገቡ ራሱ አይታወቅም። ስራ አታስገቧቸው።
ከውስጥ ልትገቢ ነው?
ሌላ ነገር ደግሞ ስራ አለን ትሉና እኔ ቤት ክራይ ትይዣለሽ፣ ከቤት ክራይ ከያዝሽና የደላላ ከከፈልሽ ነው የምትሉ አበሾች አላችሁ። የእውነት በጣም እኔ እንኳ አላቅም፣ I don't know፣ በጣም እየገረማችሁ ነው ያላችሁት። እናንተ ሆዳም ተብዬዎች ለብር ብቻ የምትሮጡ ማለት ነው። ለፈጣሪያችሁ ትንሽ ትንሽ የማትፈሩ ፈጣሪያችሁ መተባበር እኮ እኛ ኢትዮጵያውያን ባህላችን ነው አይደል? ያ ባህላችን የት ሄዶ ነው? እናንተ ቤት ባይከራዩ፣ እናንተ አከራይ ሆናችሁ እናንተ ቤት ባይከራዩ ስራ አጥተው 7 ወር፣ 8 ወር፣ 6 ወር ብቻ አያሳዝናቸውም?
ወይኔ ውሃው እንዴት እንደሚረጭ እዚህ።
ብታስገቧቸው ምን ችግር አለው? ግዴታ ለምን ከእናንተ ቤት መያዝ አለባቸው? እኔ በእኔ ነው ማስገባሽ፣ እኔ ጋር ስራ በመጣ ብቻ ነው መግባት ያለብሽ እንጂ በሌላ መግባት የለብሽም እያላችሁ ብዙዎቻቸውን እያገዳችኋቸው እስር ቤት አድርጋችሁ ኢጃዛ ቤት 20 30 አንድ ኢጃዛ ቤት ነው ያለው ማለት ነው። አንድ ኢጃዛ ቤት 20 ሰው 30 ሰው ያለው። ያ እኔ ነኝ የማስገባሽ የምትሉ ልጆች አላችሁ፣ ልጆች አላችሁ። ፈጣሪ ልቦና ይስጣችሁ። እኔ ሌላ ምንም አልልም። ትንሽ የማትፈሩ ፈጣሪያችሁን በጣም የምታሳዝኑኝ። ዛሬ ቆይታ ነበር። በያላችሁበት ሰላማችሁ ብዝት ይበልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።